ከዚያ ሁሉ አጀብ ገዝፎ ከመከበር ከዕለታት በአንዱ ቀን ይሄ ታላቅ እግዜር በሰው ልጆች ፍቅር ጎዳና አድሮ ነበር። ከዚያ ሁሉ አጀብ ገዝፎ ከመከበር ከዕለታት በአንዱ ቀን ይሄ ታላቅ እግዜር በሰው ልጆች ፍቅር ጎዳና አድሮ ነበር። እንዲያ እንደ ዘበት መንገድ ዳር ተቀምጦ የታየው ያ ጌታ ወግ ያለው ዝማሬ ነፍሱ ሰልችታ ነው ከበጎቹ መሃል የሻተው መኝታ። ምን ያድርግ በመላእክቱ ውስጠት ለእግዜር ካለ ፍቅር ፍርሃት ይገናል። ይህን ጊዜ ማህሌት ወረቡ በመንቀጥቀጥ ብዛት ከፊቱ ይተናል። በአገልጋይነት ወግ እንዲሁም የሚታዘዝ አሽከር ይደነቃል። ግና ቀና የማይል ሎሌ በገዢው ወንበር ላይ ንጉሱ መኖሩን እንዴት ብሎ ያውቃል? ቀና በል ወዳጄ፣ ወዳጄ በል ቀና፣ ሌላውን ረስተህ በራስህ ላይ ቅና። ቀና በል ወዳጄ ከሰነፎች ተረት፣ ሲከብር አታየውም ከንጉሥ ቤት ይልቅ የማርያም ልጅ በረት። ቀና በል ወዳጄ ወደ ልብህ መስኮት፣ ታዲያ አይገርምህም ከናቅነው ቦታ ላይ ሲተኛ መለኮት። ሚስጥረ መለኮት ከምንበረብር፣ ሚስጥረ ሰው መሆን ከምንመረምር፣ እስቲ አንዳንድ ጊዜ ሁሉን እንተውና ከአሜን እንጀምር። መውደድ ካነሰበት ፍርሃት ከሞላው ከሱራፌል መቅረዝ በልጦበት አይደል ወይ በቤተልሔም ውስጥ በበጎች እስትንፋስ በፍቅር መገነዝ? እናም እኔና አንተ፣ እናም እኔና አንቺ ስለ ፍቅር እንጂ ፍቅርን ያልሰማነው በመካከላችን የተኛውን መሲህ እንዴት እንመነው? እንዴት እንመነው? ዝም ብለን ካመን ነው፣ ዝም ብለን ታውቂያለሽ፣ እንዲሁ ካመን ነው፣ እንዲሁስ ታውቂያለሽ። ከእግዜሩ ጋር ስለ ፍቅር ብለን ጎዳና ከወጣን ቋንቋ ብቻ ሳይሆን፣ ድንበር ብቻ ሳይሆን፣ ጊዜ ብቻ ሳይሆን፣ ቦታ ብቻ ሳይሆን ሁሉም ይረሳና እንገናኛለን። አማልክቱ ቢያፍሩም ዓይናቸውን ጋርደን በትንፋሽ ሹክሹክታ እንዘምራለን። እናንተ ንጹሐን፣ በቅንፍ የውሸት ንጹሐን፣ እናንተ ንጹሐን በዓለም ያደፋችሁ ከመፈራት ታዛ ከክብር እርካብ ጋር ከምትዋደዱ ሰውን አፍቅራችሁ ከሰው ተወለዱ። እናንተ ንጹሐን በዓለም ያደፋችሁ ከመፈራት ታዛ ከክብር እርካብ ጋር ከምትዋደዱ ሰውን አፍቅራችሁ ከእግዚአብሔር ጋር ውረዱ፣ ከሰው ተወለዱ። የሰው ልጅ ፍለጋ ሰው ከተሰደደ እንደ መስቀል ችቦ ባንድ ከነደደ ጨለማ ይቀናል በብርሃን ዳና፣ ሰማይ ቀን ይመስላል ሰው ሰማይ ነውና። ደመራህን ለኩስ በሰው ኅብረት መንኩስ፣ ጠላትህን ቀማው የመጥላቱን አቅም፣ መውደድህን አውጋው መውጋትን አያውቅም። ከመከበር ክበር ዘላለምን ዘምር፣ ከመታሰብ ቀጥል ከመጀመር ጀምር። እሳት ቢወለድም ከጠጠሮች መሃል ከክፉ ብርሃን የደጎች ጨለማ አቅፎ ያኖርሃል። ከስንጥሮች ቅሰም የሕይወትን ትርጉም፣ ተጋግዞ መብራት ነው የሚያባርረው ጉም።
ምንም ደግ ባይሆን ምንም ደግ ባንሆን ፍቅር አዋላጅህ ነገን ያማምጣል። ሁሉን ተወውና ክፉን ትላንት ጣል። ክብር ቢያምር እንኳን ይፈርሳል እንደ ገል። ሚስጥሩ ምንድን ነው? መንበርን ረስቶ ወደ በረት መውረድ ላለም ሰባ ሰገል። መውረድ ከእብሪትህ፣ መውረድ ከትንቢትህ፣ መውረድ ከትዕቢትህ፣ መውረድ ከእውቀትህ፣ መውረድ ከሙቀትህ፣ መውረድ ከስህተትህ፣ መውረድ ካጉል ክብር፣ መውረድ ካጉል ዝላይ፣ በጽናትህ መቆም ከሰውነት ሰው ላይ። ድርሰቱን ዜማውን መሰደር አቁመን በትርጉም ከምንሞት ከሐሳብ አድመን ቀን እንዲቃናልን ከምዕራብ ከምስራቅ ከደቡብ ከሰሜን እስቲ አንዳንድ ጊዜ ሁሉን እንተውና እንጀምር ካሜን። ከዚያ ሁሉ አጀብ ገዝፎ ከመከበር ከዕለታት ባንዱ ቀን ይሄ ታላቅ እግዜር በሰው ልጆች ፍቅር ጎዳና አድሮ ነበር። እግዚአብሔር ይስጥልኝ።
ወደ እኔ ግጥም ከመግባቴ በፊት ካሳ ካራቢ ስለ ሙሉጌታ የጻፋትን ላንብብላችሁ። አቢሲኒያዊ ካህሊል ጅብራን። በልብ ጽላት በደም ሙላት የለኮጧት እውነታ ተግባር ላይ ፈራ ተባ ብትል ለዕለቱ ለመድፈር እንኳ ብታመነታ እውነት የማታ ማታ ክብሯ መች ይታጠፋል? እውነት የማታ ማታ ክንዷ መች ይዘነጠፋል? የማታ ማታ ምላሷ እንኳ ቢቀጥፍ መልህቅ የጣለ ሐቅ አይነጥፍ። የወሎ ምድር ትባረክ፣ ልቅም ያሉ ቆነጃጅት ማብቀል ብቻ ሳይሆን ቅኔም ታዘርፋለች። ያቺ የየጁ ግዛት፣ ያቺ የወርቅ ፍልቅልቅ ፍልቅላቂ ወይዛዝርት የምታበቅለው ወልዲያ፣ ወልዲያ ከኤፍራታ የማታንስ ቢሻሪ ጋር የምትስተካከል ከተማ ናት። የራሳችንን ጥለን አሽቀንጥረን የሰውን ማብጠልጠሉ ለምዶብን በባዕድ የማጌጡ አባዜ ተጠናውቶን እንጂ ወልዲያ ከአቦን እኩል ሚዛን አላት። የባለቅኔ ሙሉጌታ ሀገር ስለሆነች። የባለቅኔ ስም ከስሙ ይጀምራል። ስም ይመርሖ ለገብር እንዲሉ ፕራግማቲስቶች ስም መልአክ ያወጣዋል እንዳሉት አበውና አመው በስጋ አጸድ ሳለ ካህሊል ጅብራን ያልጨረሰውን ለመጨረስ ነው የመጣሁት ይል ነበር። እኔ ግን ጅብራን የጀመረውን ለመጨረስ መጣሁ እላለሁ። የሙሉጌታ ግጥሞች ወደ እንግሊዘኛ ወንዝ ቢፈሱ ከጅብራን የተሻለ ትርጉማን አያገኙም። ዊልያም ሼክስፒር፣ ጀርመናዊ ጎትና ሩሲያዊ አሌክሳንደር ፑሽኪን በየሀገራቸው ሰገነት ላይ የተቀመጡ የስነ ግጥም ፈርጦች ናቸው። የሀገራችን የስነ ግጥም ጉልላት ማን ነው ብትባሉ ማንን ትጠራላችሁ? ሎሬት ጸጋዬ ገብረ መድኅን፣ ይልማ ገብረአብ፣ ሰለሞን ደሬሳ፣ ገብረ ክርስቶስ ደስታ። የቅኔ ዙፋን ለእርሱ ብቻ የተፈጠረች እስኪመስል ድረስ አጃኢብ የሚያስብለው ባለቅኔው ከያኒ ሙሉጌታ ተስፋዬ ነው። በቅኔ ወይን ጠጅ እየሰከረ ጉምቱ ከያኒ ሙሉጌታ ተስፋዬ በሀሳብ እየተራቀቀ በቃላት ሲጠበብ ላስተዋለ፣ የቋንቋ ምጥቀቱ ከልብ ለተረዳው ባንተው መጀን ያስብላል። ወልዲያ ወዲያ ካለ ካህሊል ጅብራን፣ ወዲህ ካለ ደግሞ አለቃ ገብረሃና ያስተዝታል። እንደ ፈረንሳውያን ለቃላት ክብር ይሰጣል። ያለ ቦታቸው ገብተው እንዳይጎረብጡ፣ ያለ ግዛታቸው ሆነው እንዳይኮሰኩሱ በልካቸው በሚገባቸው ይሰካቸዋል። ስጋት እንደ ውጋት ነፍሴን ሲሰንጋት በቅኔ እንቆቅልሽ ቁልቁል ተቆልፌ በእምነት እዝነት በህልም ዓለም ሽምጥ ግልቢያ ተሰልፌ አጋንንት አውጥቶ ስሜ ሞት ላያስጥል ምን ሊያደምቀኝ ብዬ ግንጥል ጌጥ ላንጠልጥል። እኔ እንዳሻኝ ልኖር እንዳመሌ ልደር ወዳጆችም እዩኝ በቅኔ ስሰደር። እንዳሻኝ አዳኝ ቁንጥር ፈርቶ ጭቃ ተጠይፎ አይወረውርም ቀስቱን ደጋን አልፎ ሲል በተዋናይ በአለቃ ክንፈ መሀል ያላጋናል። ጋሽ ስብሐት ገብረ እግዚአብሔር ሙሉጌታን ሲገልጠው ሙሉጌታ ከቅዳሴ እስከ አዛን ከዛም ተሻግሮ ቁርአን፣ ሐዲስና መንዙማን የሚያውቅ ምሁር ነው። ይህም በአንዳንድ ግጥሞች ውስጥ ይታያል። እግዚአብሔርንም ሸይጣንንም በእኩል ንቀት እየገረመመ ሲያናግራቸው እንደ ዳኛ ነው። በእኔ ዓለም ውስጥ በገጣሚነቱ ብቸኛው እኩያው የሆነው ሼክስፒር ነው ብሎ አድናቆቱ ሰማይ ላይ አስጠግቶታል።
ቴዎድሮስ ጸጋዬ የብርሃን ዘንግ ይለዋል። በረከት በላይነህ ደግሞ ኩባያ ውስጥ ያለ የናጠጠ ባህር ተወርዋሪ ኮከብ ሲል ያወድሰዋል። እውነት እውነት የሰማይ ሰጠር የሚገልጥ አምደ ብርሃን ሲል ከሰካራቢ አሞካሽቶታል። የገጣሚ ግጥም ብዕር በሁለት ገጽ የተሳለ ሻሞላ ነው። የሙሉ ጌታ ግን ከዚያ ያለፈ የኪሩቤል ሰይፍ እንጂ። አይቶ ለይቶ ለመረጠ፣ ደክቶ ለክቶ ለቆረጠ ከዚህ በላይ መንግሥተ ሰማይ ዋሸራ ቅኔ ቤትም አልሰማን ክርስቶስ ሰምራ ባይ ሲል አጃኢብ ያስብላል። አስማኢኒ ሲል ጌታ ሆይ ነፍሴን ባርካት ብሎ ሲማጸን የክርስትና ምዕራፍ ከፍቶ ይዘጋል። አጥግበኝ ከፍቅርህ ድግስ፣ አስበኝ በመንግሥትህ ለከፈልክልኝ ሁሉ፣ ሌላ እንኳ ማድረግ ባልችል ምስጋና እንዳልሰስትህ፣ አንተው ብቻ በውስጤ ከብረህ ስለ አንተ ብቻ እንድመሰክር ላክልኝ ጰራቅሊጦስን። በመንፈስ ቅዱስ እንድሰክር ለክርስትና ወግ አብቃኝ ለሰማዕትነት ባልታደል በብርሃን ሸኘኝ ወደ ጽዮን አሳየኝ የምዬን ጸዳል ከእሷ መንታ መንታ ጡት የዘላለም ወይን ይቀዳል። ጥም ለቆብኝ በጥና አቃጥሎኝ እምነት ራብ ቀላቅለኝ ከብሉይ ማህቶት አቅርበኝ ወደ አንተ ምኩራብ። ብቻ ከዚህ በኋላ ገላግለኝ ከስጋ ስጋት ሰውረኝ ከሸክላ መላብ ሲል ላዳመጠ ይህማ አሕዛቦች ያልቀመሱት ክርስቲያኖች ያላጣጠሙት ልዕለ ወንጌል ነው ያስብላል። የጎራው ወይራ ዝየራ የምትል ግጥሙ በነቢዩ ዘመን ከነበሩት ምርጥ ትውልድ ተርታ ታሰልፈዋለች። ይቺው ዘናጭ ግጥም ነቢያችን በትንቢት መነጽር አሻግረው አይተዋታል። ቀድመው በእዝነ ልቦና አዳምጠዋታል። አንድ ሰው በሕይወት ዘመኑ ይችን የግጥም ጁዝ ከቀራ እኔ ጋር በፊርደውስ ሐውድ እየጠጣ በሁረል ዐይን ታጅቦ ይኖራል ብለዋል ሙሐመድ ሰለላሁ ዐለይሂ ወሰለም። ደስ እንዳሰኘች ከአልፈትህ በፊት የነበረች የቁርአን 31ኛዋ ጁዝ ተደርጋ ትወሰዳለች። ቢስሚላህ ብዬ ልጀምር መደዱን፣ የአርሽን ቀደማ ቢያሳየኝ መንገዱን፣ ግለጥልኝ እንጂ ሞጥልልኝ አንተው፣ ደግሞ መሳቱ አይቀር ቀድሞ የተወበተው። አስረዱኝ ሸሆቼ የቁርአኑን ተፍሲር፣ የኢማኑን ተውሂድ የሙሐባውን ሲር፣ የከዳም በረካ የዕልምን ጥፍጥና፣ አስተሳስሩኝ ኒካ በዲን ታጥባ ታጥና። ዚክርና ተስቢሕን ጥንዱን በአንድ ገምዶ፣ ያግራልኝ ሐለቴን ነፍስያን አጥምዶ ሲል ከዱንያ አንስቶ ወደ አኼራ የማሸጋገር አቅም አለው። ከምድር አንስቶ አልፊርደውስ ዙፋን ላይ ያስጠጋል። ቡራቅ የምትታዘዝለት ንጥረ መሐመዳዊ ያስብለዋል።